ባልተለመደ መልኩ ጥንቃቄ አዘልን አጨዋወት ይዞ የገባው የሚኬል አርቴታው ቡድን ወደ ኦልትራፎርድ ተጉዞ ነጥብ ይዞ መውጣት ችሏል። 1-0 በሆነ ውጤት በትሮሳርድ ግብ ማሸነፍ ቻለ እና በጨዋታው ላይ እጅግ በጣም ጥንቃቄ አዘል ጨዋታን የመረጠው ሚኬል አርቴታ የጨዋታውን ውበት የበለጠ አደብዝዞታል ማለት ይቻላል። በአርሰናል በኩል ማን ዩናይትዶች የተሻሉ ነበሩ እና ዛሬም ቢሆን እንግዲህ የተመለከትነው ካሴሚሮ ለቦታው ብቁ እንዳልሆነ ነው። በእርግጥ አይፈረድበትም፣ ቦታው ላይ አይደለም ተሰልፎ ያለው። ማን ዩናይትድ እጅግ በጣም ችግር ውስጥ ነው የሚገኘው በጉዳት የተነሳ። እስኪ አንዳንድ ነጥቦችን እናውራ። Follow በማድረግ ከዛም ባለፈ እንግዲህ ዩቲዩብ ላይ subscribe በማድረግ ቤተሰብ እንሁን። Subscribe አድርጋችሁ እንድታዩ ይሄንን ቪዲዮ ጋብዛችኋለሁ። እንግዲህ ማን ዩናይትድ እና አርሰናል ዛሬ ባደረጉት ጨዋታ ላይ ካይ ሃቫርትዝ እጅግ በጣም ጥሩ ብቃትን ማሳየት ችሏል። በዩናይትድ ቤት ውስጥም ጥሩ ብቃትን ሲያሳዩ የነበሩ ተጫዋቾች ነበሩ። ግን ደግሞ ማን ዩናይትድ የበለጠ የአርሰናልን ድክመት አልተጠቀምም ማለት ይቻላል። አርሰናሎች ኳስን ለቀው ነበረ ሲጫወቱ የነበረውና ያንን ነገር የበለጠ ማን ዩናይትዶች ተጠቅመው ቢሆን ኖሮ በእርግጥ ግብም አስቆጥረው ምናልባት ነጥብ ተጋርተው አሊያም ቀልብሰው ውጤቱን መውጣት ይችሉ ነበር። ግን ደግሞ ወደ ኦልትራፎርድ ተጉዞ ማሸነፍ እጅግ በጣም ከባድ እንደሆነ ዛሬ ሚኬል አርቴታ የገባው በሚመስል መልኩ ከጎል ይልቅ ነጥብን ነበረ መያዝ የፈለገው እና ያደረገውም ያንን ነበር። የበለጠ አንዷን ግብ ካስቆጠረ በኋላ እና የበለጠ ከዛ በኋላ ጥንቃቄን መርጦ ነበር ሲጫወት የነበረው። በአንጻሩ ማን ዩናይትዶች አንድ ጠንካራ ነገራቸው ምንድን ነው? በ individual skill ረገድ የተሻሉ ነበሩ ከአርሰናል ተጫዋቾች አንጻር ጫና ውስጥ ለመክተት ሲሞክሩ ታይተዋል። ግን ደግሞ በአንጻሩ የአርሰናል ተጫዋቾች በተረጋጋ መልኩ ሲጫወቱ ነበረ ያየነው። በእርግጥ አንዳንድ ቦታዎች ላይ ያለመግባባት ነገር ነበረ በጨዋታዎች ላይ። ያም ደግሞ እንግዲህ የበለጠ ተጽዕኖ ያደረው ከሜዳቸው ውጪ እንደመጫወታቸው ምናልባት ያ ሊሆን ይችላል እንጂ ግን ደግሞ ስህተታቸውን ወዲያው ሲያርሙ ነበረ እና በ individual skill ረገድ የማን ዩናይትድ ተጫዋቾች ጥሩ ነበሩ። ግን እንደ team ደግሞ ኤሪክ ቴንሃግ ይሄንን ቡድን በእርግጥ በዚህ ጨዋታ ላይ ብቻ አይደለም፣ ከዚህ በፊት በነበሩትም ጨዋታዎች ያንን ነገር ሲያደርጉ አይስተዋልም ማን ዩናይትዶች። ለዚህም ነው ዋጋ እየከፈሉ የሚገኙ። ዛሬ አርሰናልን ጋብዘው በሜዳቸው ባስተናገዱበት ጨዋታ ምንም እንኳ ሽንፈትን ቢቀዳጁም የበለጠ ከዛሬው ጨዋታ ይልቅ ግን ያስተቻቸው የፓላሱ ጨዋታ ነበረ። የዛሬው ጨዋታ በእርግጥ በእንደዚህ አይነት ውጤት መሸነፋቸው በራሱ እንደውም በጎ ነው። ምክንያቱም አርሰናል አሁን ላይ እጅግ በጣም ጠንካራ ቡድን ነው። ለዋንጫ እየተፎካከረ ያለ ቡድን ነው። ከሲቲ ነጥብ የወሰደ ቡድን ነው። ከሊቨርፑል ነጥብ የወሰደ ቡድን ነው እና እነዚህን ትልልቅ ቡድኖች ሳይቀር ያሸነፈ ቡድን ነው። በሻምፒዮንስ ሊጉም ቢሆን ጥሩ ግስጋሴን የሄደ ክለብ ነው እና በባየር ሙኒክ ነው ተሸንፎ ከውድድሩ ውጭ የሆነው እና እንደዚህ አይነትን ጠንካራ ቡድን ገጥሞ በጠባብ ውጤት መሸነፍ በራሱ እጅግ በጣም ጥሩ መሻሻል ወይም ደግሞ ማን ዩናይትድ ትንሽ ቡድን አይደለም እንጂ ወይም የቀድሞ ሞገሱ ትልቅ እንደሆነ ያው እናውቃለን እና እንደ giant killer አይነት ቡድን ነው እና giant killer ካልነው የበለጠ የእሱን ትንሽነት እናጎላው ይሆናል እንጂ ግን ደግሞ ትልቅ ሞገስ ኖሮት ምናልባት እንግዲህ አሁን ላይ የማሊያውን ክብር በማያውቁ፣ ለቡድኑ በማይመጥን ደረጃ በተሾሙ ሰዎች፣ ከዛም ባለፈ እንግዲህ ምናልባት ብቃታቸው በአንዳንድ ተጽዕኖዎች የተነሳ እየወረደ የመጣው ኤሪክ ቴንሃግን የመሰለው አሰልጣኝ በመያዙ እንጂ ትልቅ ቡድን እንደሆነ የምናውቀው ነው እና አሁንም ቢሆን ከትልልቅ ቡድኖች ጋር ትልቅ ፈተናን ሊጋርጥ በሚችል መልኩ የሚፈትን ቡድን መሆኑን ዛሬም አስተውለናል እና የበለጠ አርሰናል ኳሱን ለቆ ቢጫወትም ግን ደግሞ ማን ዩናይትድ ይሄንን እድል የበለጠ ወደ ሌላ በረከት ማሻገር ይችል ነበር። በአንጻሩ ረጃጅም ኳሶች ሲጣሉ የነበሩበት ጨዋታ ነው። አርሰናሎች ከ long shot ኦች የበለጠ እድሎችን ለመፍጠር ሲሞክሩ ተስተውሏል። ይሄም ደግሞ በማን ዩናይትድ የበለጠ መከላከል የመጣ ነው። በ style ረገድ እንግዲህ የበለጠ በርከት ያለ possession ን ማድረግ ችለው ነበረ ማን ዩናይትዶች በአርሰናሎች half እየገቡ እና የበለጠ የተጋጣሚ half ላይ በመግባት እድሎችን ለመፍጠር ሲሞክሩ ታይተዋል። ከዛ ባለፈ long shot ኦችን ሁለቱም ቡድኖች ሲያደርጉ ተስተውለዋል እና እነዚህ long shot ኦች የበለጠ የጨዋታውን ማራኪነት አደበዘዙት እንጂ ምናልባት ግቦች ከዚህ በላይ በተቆጠሩ ነበር። አርሰናል ዛሬም ወደ ኦልትራፎርድ ተጉዞ በሊያንድሮ ትሮሳርድ አማካኝነት ግብ ማስቆጠር ቻለ። ግን ደግሞ ቦታው እንደከበደው ካሴሚሮ ተመልክተናል እና ካሴሚሮ ጥፋት አጥፍቷል ያለምንም ጥርጥር። ምክንያቱም ካይ ሃቫርትስ በስካይ ስፖርት ላይ ሲጠየቅ እንደተናገረው ከሆነ ምንድን ነው ያለው? አዎ አይቼው ነበረ ነው ያለው እና ካሴሚሮን እንዳየውና እሱን ቀጥታ in አድርጎታል እና ኦፍሳይድ እንዳይገባ አድርጎታል ካይ ሃቫርስን። ያ የካሴሜሮ ስህተት ነው እና ሁሉም ተከላካዮች በወጡበት ሰዓት እሱ ወደ ኋላ ቀርቶ ነበረ። ከዛም ባለፈ ደግሞ እንዲሁ ሊያንድሮ ትሮሳርድ ከአሮን ዋን ቢሳካ ጋር አብሮ ከኋላ እየሮጠ ነገር ግን ደግሞ የ position ችግር ነበር። አሮን ዋን ቢሳካ ሊያንድሮ ትሮሳርድን በወጉ ሳይቆጣጠረው ቀረ። እዛው ላይ ደግሞ እንዲሁ ካየነው ካሴሚሮ ሌላም ስህተት ሰራ። ጭራሽ ጀርባውን ሁሉ አላየም እና ሊያንድሮ ትሮሳርድ ከካሲሜሮ ጀርባም ነበረ የተገኘው እና ካሴሚሮ ቦታው እንደከበደው እጅግ በጣም ያስታውቃል። በእርግጥ ካምቦዋላ በስተመጨረሻ ሲገባ ተመልክተነዋል። ወይ ደግሞ ለሙሉ ጨዋታ ምናልባት fit አልሆነ ይሆናል። እሱን ለምን እንዳላስገቡ ባይታወቅም አስቀድሞ እሱ ከሚገባ ይልቅ ካምቦዋላ ገብቶ ቢሆን ኖሮ የተሻለ ነበር። ምናልባት አሰልጣኙ የራሳቸው ምክንያት ይኖራቸዋል። በ left side በኩል ማን ዩናይትዶች ለማጥቃት ሲሞክሩ ነበረ። በአንጻሩ ደግሞ የአርሰናል የማጥቃት ዞን የትኛው ነው ብለን ካየን በ right side በኩል ያለው ነበር። በሙከራ ረገድ እንግዲህ 14 ሙከራዎችን ማድረግ የቻለው ማን ዩናይትድ እጅግ በጣም ተሽሎ ተገኝቷል። ከዛ ባለፈ 13ቱ open play ነበረ። በአንጻሩ 11 ሙከራዎችን ማድረግ የቻለው አርሰናል ስምንቱን ነበረ በ open play ለማድረግ ሲሞክር የነበረው። በ set piece ረገድ እጅግ በጣም የተሻለ ነው ተብሎ የሚገለጸው አርሰናል ሶስት set piece ኦችን ለመጠቀም ሞክሯል፣ ግን ደግሞ ዛሬ ሳይሳካለት ቀርቷል እና ማን ዩናይትድ በአንጻሩ በ counter attack ለመምጣትም ሞክሮ ነበረ፣ አንዱም ግን አልተሳካም እና በ shot ደረጃ እንግዲህ 14 ሙከራ በመሞከር ማን ዩናይትዶች የበለጠ ጥሩ ነበር። 14 shot ኦችን ነበረ ያደረጉት ማለት ይቻላል። በእርግጥ ከዛ ውስጥ ምንም ግብ አያገኙም። አርሰናል 9% በሆነ conversion rate አንድ ግብ ማግኘት ችሏል ከ11 shot ኦች። እንግዲህ በ pass ረገድ ካየነው እነዚህ ሁለት ቡድኖች pass ም እንዲሁ ወደ 532 pass ኦችን ያደረገው ማን ዩናይትድ እጅግ በጣም የተሻለ ሆኖ አምሽቷል በሜዳው። ከዛ ባለፈ አርሰናሎች ወደ 445 pass ኦችን ማድረግ ቻሉና cross ኦችንም እንዲሁ በተደጋጋሚ ስንመለከት ነበረ። የኒኮላ ዦቨሩ አርሰናል ማለት እንችላለን በ set piece በኩል ዛሬ ምንም ባይሳካለትም ግን ወደ 10 cross ኦችን ለማድረግ ሞክሮ ነበረ። በእርግጥ ወደ ግብነት የለወጠው ነገር የለም። ከዛ ባለፈ ማን ዩናይትዶች እንዲሁ cross ኦችን ለማድረግ ሲሞክሩ ነበረ። 16 cross ኦችን አድርገዋል። ወደ ግብ የለወጡት ነገር የለም እና አርሰናል ከ cross ኦች ከዛ ባለፈ ከቆሙ ኳሶች ግብ የሚቆጠርበት ቡድን እንዳይደለ ይታወቃል። ወይም ግብ የመቆጠር እድሉ እጅግ በጣም አነስተኛ ሆኗል በዘንድሮ የውድድር ዘመን አንዱ ጥንካሬው ይሄ ነው እና long ball ኦች ወደ 43 long ball ኦች ናቸው የተደረጉት በሁለቱም ቡድኖች ረገድ። ከዛ ባለፈ እንግዲህ short pass እንኳን ካየን ሌላ ጊዜ እጅግ በጣም short pass ኦችን የሚያበዛው አርሰናል ዛሬ ምን እንደነካው በማይታወቅ መልኩ ወደ 392 short pass ኦችን ነው ማድረግ የቻለው እና ኳሱን የበለጠ ለማን ዩናይትድ ለቆ ነበር ማለት ይቻላል። ከዛ ባለፈ 473 short pass ኦችን ያደረገው ማን ዩናይትድ ምንም እንኳን ግብ ባያገኝም ግን ደግሞ average pass strike ኡን ካየነው ወደ 6 ያህል ማስመዝገብ ችሏል። ማን ዩናይትድ በ middle በኩል ነበረ ለመምጣት ሲሞክር የነበረው። በራስሙስ ሆይሉንድ በኩል ወደ 57% ያህል shot ኦችን ለማድረግ ሞክሮ ነበረ። በአንጻሩ ከዛ ባለፈ ግን ከ right side ይልቅ left side ን ምርጫው ያደረገ አጨዋወት ወይም shot ኦችን ነበር ሲሞክር የነበረው። አርሰናል በካይ ሃቫርዝ በኩል ወደ 73% ያህል shot ኦችን ለመሞከር ጥሯል። ከዛ ይልቅ ግን ከትሮሳርድ በላቀ መልኩ በቡካዮ ሳካ በኩል 18% ያህል shot ኦችን ለማድረግ ሞክሮ ነበረ። ሁለቱም ቡድኖች እንግዲህ ሲያጠቁ የነበረውን ዞን ከተመለከትን በ left side ማን ዩናይትድ የተሻለ ነበረ ማለት ይቻላል። ወደ 47% ያህል ነበረ በ left side ለማጥቃት ሲሞክር የነበረው። ግን በቡካዮ ሳካ በኩል በተደጋጋሚ ሲሞክር የነበረው አርሰናል ምንም እንኳን ከዛ ተጫዋች ግብ ማስቆጠር አይቻል እንጂ ወደ 57% ያህል የማጥቃት ሙከራን ሲሞክር ነበር። እንግዲህ በጨዋታው ላይ ምን ምን አይነት ሁነቶች ተመዘገቡ እንግዲህ በጨዋታው ላይ ምን ምን አይነት ሁነቶች ተመዘገቡ የሚለውን የምንመለከት ከሆነ ወደ 46% ያህል ብቻ ነበረ አርሰናል ኳስን ተቆጣጥሮ መያዝ የቻለው። ማን ዩናይትድ በአንጻሩ እጅግ በጣም ጥሩ ነበረ። በሜዳው ወደ 54% ያህል ኳስን possess አድርጎ መቆጣጠር ችሎ ነበረ። ግን ደግሞ ምንም እንኳን ግብ አያገኝ እንጂ ሁለት ሙከራዎችን ሞክሯል። ግን ሙከራዎቹ ምን ያህል ጥሩ ናቸው የሚለውን ካየን ከአርሰናል አንጻር በጣም ደካማ ነው። ማን ዩናይትድ ሌላኛው off target ወደ ስድስት off target ነው እና በተለይ ጨዋታው ጅማሮ አካባቢ በጣም በርካታ የሚሳቱ ኳሶች ነበሩ። ወደ አርሰናል ከተመለከትን on target ላይ አምስት ሙከራዎችን ቢሞክርም off target ደግሞ የሆኑበት ኳሶች ወደ ሶስት ናቸው። አርሰናል ኳሱን ለቆ ብዙም የማይሞክር ግን ደግሞ አጋጣሚውን ሲያገኝ ለማጥቃት የሚሞክር አይነት ቡድን ሆኖ ነበረ ዛሬ ወደ ኦልትራፎርድ የሄደው። አንድ ግብ ማግኘት ቻለ። ምን ያህል ኮርና አገኙ የሚለውን እንኳ ከተመለከትን ወደ አራት ኮርናዎችን ማግኘት የቻለው ማን ዩናይትድ ነበረ። ከዛ ባለፈ ሰባት ኮርናዎችን ማግኘት የቻለው አርሰናል ነበረ እና ዛሬ ከቆሙ ኳሶች ግብ ማስቆጠር አልቻሉም ሁለቱም ቡድኖች። ከዛ ባለፈ እንግዲህ በ free kick ወይም በቅጣት ምት እንኳን ካየነው ማን ዩናይትድ የተሻለ ሆኖ ተገኝቷል። ዛሬ ስድስት ቅጣት ምቶችን መምታት ቢችልም አርሰናል አምስት ቅጣት ምቶችን ነው ማግኘት የቻለው። እንግዲህ አንዳንድ ሁነቶች ይህንን ይገልጻሉ። ከዛ ባለፈ እንግዲህ ኦፍሳይድ ላይ ማን ዩናይትዶች ዛሬ ደካማ ነበሩ ማለት ይቻላል። በተደጋጋሚ ኦፍሳይድ ሲገቡ ተመልክተናል። ግን ይሄ ጨዋታ ውበት ያልኖረው አንድም ረጃጅም ኳሶች ስለነበሩ ነው እንጂ እጅግ በጣም ውብ ጨዋታ መሆን ይችል ነበረ። የበለጠ አርቴታ ጥንቃቄን መምረጡ የሲቲን title run ለማደናቀፍ ሌላ እድል ሊፈልግ ይችላል። ግን ደግሞ የራሱን የቤት ስራ መወጣት ስለነበረበት ይሄንን አድርጓል። እንግዲህ በስተመጨረሻ ከጨዋታ በኋላም ካይ ሃቫርዝ እና ሊያንድሮ ትሮሳርድ ሲሰጡ የነበረውን አስተያየት እንደተመለከትነው ቀጣይ ጨዋታዎች ላይ ሲቲ ነጥብ ሊጥል ይችላል፣ ምን እንደሚፈጠር አናቅም፣ እኛ ግን ይሄንን የቤት ስራችንን እየሰራን መቀጠል አለብን ሲሉ ነበረ የተደመጡት። ማን ዩናይትዶች በእርግጥ ነጥብ ጥለዋል። ዛሬም እንግዲህ ተሸንፈዋል በሜዳቸው። አሁን ላይ ለአውሮፓ ሊግም እድላቸው እጅግ በጣም አንሶ ምናልባት ኮንፈረንስ ሊግ ላይ የመሳተፍ እድል ነው ያላቸው ብለን ማንሳት እንችላለን እና ማን ዩናይትዶች በእርግጥ መሸነፋቸው ጥሩ አይደለም፣ ግን ደግሞ ዛሬ የተፈራው ነገር ምናልባት ሰፊ ጎል ገብቶባቸው ሊሸነፉ ይችላሉ የሚሉ አካላት በርክተው ነበረ። ግን ያ ደግሞ እንደማይሆን አንዳንዶቻችን እናቅ ነበር። ምንም ቢሆን ማን ዩናይትድ ተዳክሞም ቢሆን በሜዳው ለአርሰናል እጅግ በጣም ጠንካራ እንደሆነ የምናውቀው እውነታ ነው። ዛሬም ቢሆን ያንን የተመለከትነው። በእርግጥ የተጫዋቾች skill እጅግ በጣም ላቅ ያለ ብቃትን የታየበት ጨዋታ ነበረ። እስኪ አንዳንድ ነጥቦችን ደግሞ ሰፋ ባለ መልኩ በሌሎች ቪዲዮዎች ላይ የምናወራው ይሆናል። ከዛ ባለፈ ግን ደግሞ የተጫዋቾችን rating ከተመለከትን ዊሊያም ሳሊባ ነበረ ዛሬ 7.8 rating የተሰጠው። ሲከላከል እጅግ በጣም ደስ በሚል ሁኔታ ነበረ ሲከላከል የነበረው። Total shot ኦችን በማድረግ ደግሞ የማን ዩናይትዱ አሌሃንድሮ ጋርናቾ ዛሬ በተደጋጋሚ ሲሞክር ነበር። በእርግጥ off target እየሆነበት ተቸግሮ ነበረ፣ ግን ደግሞ ቤን ዋይትን ሲፈትነው ነበረ ያመሸው። ከዛ ባለፈ እሱን በመከተል total shot ያደረገው ካሲሜሮ ነው ሁለት፣ ቡካዮ ሳካም እንዲሁ ሁለት፣ ዴክላን ራይስም ሁለት ማድረግ ችሏል። የተጫዋቾች rating ከዊሊያም ሳሊባ በመቀጠል ቡካዮ ሳካ 7.7፣ ሊያንድሮ ትሮሳርድ 7.4 ነው ማግኘት የቻለው። በጣም አስገራሚ የሆነው ነገር ግን ከማን ዩናይትድ 7.3 የተሰጠው አንድሬ ኦናና ነው በ WhoScored። እና እንግዲህ እነዚህ ናቸው top performer ኦች በዛሬው ጨዋታ ላይ። አምስተኛ ደረጃ ላይ ካይ ሃቫርዝ ነው በ7.3 rating ተሰጥቶት የተቀመጠውና የአርሰናል ተጫዋቾች ዛሬ የተሻሉ ሆነው ባመሹበት ጨዋታ የበለጠ ዲሲፕሊን ሆነው ነበረ ለአሰልጣኛቸው ታክቲክ። በእርግጥ ማን ዩናይትዶች ጉዳት ባይፈትናቸው ኖሮ በእንደዚህ አይነት አጨዋወት አርሰናል ዛሬ ላይመጣ ይችል ነበረ። ግን ደግሞ ጉዳት ፈትኗቸው ነው እንጂ ባይጎዱ ኖሮ አርሰናልን ከተመለከትነው ለምሳሌ ምንም አይነት የተጎዳ ተጫዋች የሉ። ማን ዩናይትድን ግን ካየን ወሳኝ ወሳኝ የሚባሉ ተጫዋቾቹን በጉዳት አጥቷል እና ይሄ ነገር ባይሆን ኖሮ ዛሬ የበለጠ ግቦችን ሊያስቆጥር የሚችል ማን ዩናይትድን በተመለከትንና የጦፈ ጨዋታ በሆነ ነበረ። በእርግጥ ጨዋታው ያን ያህል የሚደብር ጨዋታ አይደለም፣ ግን ደግሞ የበለጠ አርሰናል ጥንቃቄን መምረጡና ማን ዩናይትድ ተቸግሮ መግባቱ የበለጠ ጨዋታው ከዚህ በላይ ውብ እንዳይሆን አድርጎታል ብለን ማንሳት እንችላለን። ከዛ ባለፈ በ tackle ረገድ ዛሬ ዲያጎ ዳሎ ነው አምስት tackle ኦችን መውረድ የቻለው። ከሱ ቀጥሎ ግን ዊሊያም ሳሊባ፣ ከዚያ ደግሞ ካሲሜሮ እንዲሁ አራተኛ ላይ ደግሞ የተቀመጠው ታኬሂሮ ቶሚያሱ እሱም እንደዛው ነው። ሶስት ሶስት ማድረግ ነው የቻሉት ከሊያንድሮ ትሮሳርድ ጋር፣ ካሲሜሮ፣ ታኬሂሮ ቶሚያሱ እና ሊያንድሮ ትሮሳርድ ማለት ነው። በ dribble ረገድ የማን ዩናይትድ ተጫዋቾች እጅግ በጣም ተሽለው ነበረ ማለት ይቻላል ዛሬ ከአርሰናል ተጫዋቾች ይልቅ የማን ዩናይትድ ተጫዋቾች በተለይ አሌሃንድሮ ጋርናቾ እና ኮቢ ማይኑ አራት dribble ኦችን ነው ማድረግ የቻሉት። ዲያጎ ዳሎ፣ አማድ ዲያሎ እና ቡካዮ ሳካ ሶስት ሶስት dribble ኦችን ማድረግ የቻሉ ተጫዋቾች ናቸው። ለማንኛውም እነዚህን ሁነቶች ተመለከትን በዚህ ጨዋታ ላይ። ቀጣይ ደግሞ ምን አይነት ነገሮች ሊከሰቱ ይችላሉ አናቅም እና ማን ዩናይትድ ቀጣይ የሚገጥመው እንግዲህ ኒውካስትልን ነው። ኒውካስትል ቀላል ፈተና አይሆንበትም። አርሰናል ከዚህ በኋላ የመጨረሻ የዚህን season ማጠናቀቂያ ጨዋታ ነው የሚያደርገው። ይሄም ደግሞ ከሾን ዳይሹ ኤቨርተን ጋር ነው የሚሆነው ማለት ነው እና እነዚህ ሁለት ቡድኖች ጨዋታቸውን በዚህ መልኩ አጠናቋል። በተለይ ደግሞ ለሀገራችን ደጋፊዎች እጅግ በጣም ትርጉም የሚሰጥ ጨዋታ ነው። ግን ደግሞ ሲቲ ነጥብ ጥሎ ቢሆን ኖሮ የበለጠ አርሰናል ወደ ዋንጫ ሊጠጋ የሚችልበትን እድል የሚያሰፋለት ጨዋታ ይሆን ነበረ። ግን ያ ሳይሆን ቀረና ሲቲም ትናንትና በነበረው ጨዋታ ላይ አሸንፎ አርሰናልም ዛሬ የቤት ስራውን ተወጥቶ በመሪነት ቦታ ላይ ተቀምጧል። ምንም እንኳ ሲቲ ሁለቱን ጨዋታ እስኪያስተናግድ ሲቲ ቀጣይ ከቶተንሃም ጋር ተጫውቶ ነጥብ የሚጥል ከሆነ አርሰናል የበለጠ የመጨረሻውን ጨዋታ አሸንፎ ዋንጫ ሊወስድ የሚችልበትን እድል ያሰፋል። ያ ካልሆነ ግን አሁንም የዋንጫው ቆይታ ወይም የዋንጫው የሻምፒዮንነት ውሳኔ በሲቲ እጅ የሚወሰን ይሆናል ማለት ነው። አዳዲስ ቪዲዮዎች በሚለቀቁ ሰዓት ይደርሷችኋል። Like በማድረግም እንዲሁ ቪዲዮቻችንን ለበርካቶች እንዲደርስና ቤተሰብነታችን እንዲጠነክር እንዲበዛ ማድረግ ትችላላችሁ። ቲክቶክ ላይም አለን። Follow በማድረግ ቲኤስ ስፖርትን ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።